ማህሌት ብሩኬ ላገኝሽ እፈልግ ነበረ ሲላት፣ እንደጀመርከው ልጨርሰኝ ፈልገህ ነው እባክሽ፣ ወይስ ፍቅር ያዘኝ ልትለኝ ነው? እባክሽ ተይ በስሜ አትጫወቺ፣ ላገኝሽ ግን እፈልጋለሁ ይላል ብሩኬ። ለምንድን ነው የምታገኘኝ? እናንተ እኮ ለህይወቴ ስጋት ናችሁ፣ በእናንተ ሰውነቴ ሁላ ተበሳስተው አልቋል ትላለች ማህሌት። ለ5 ደቂቃ ብቻ ነው እኔ የምፈልግ፣ ግን ፖሊስ ይዤ እንደምጠብቅህ ግን አትርሳ። ልታሳስሪኝ ነው እንዴ? ለማሳሰር እኮ መጥሪያ ወረቀት እንጂ ሌላ ነገር ግን ለምናልባት እንደባለፈ እንደተለመደብህ አካለ ጉዳት እንዳታደርስብኝ ብዬ ነው። ይሄ ማመንህ ራሱ ጥሩ ነው። ከኤፍራታ ጋር እንመጣለን፣ ግን ለምንድን ነው የፈለግከኝ ትላለች። እሱ ግን ሳገኝሽ ነው ምነግርሽ ይላታል ብሩኬ። እንግዲህ ብሩኬ ኧረ በእናትሽ ልጄ በጣም ታማብኛለች፣ ካፍንጫዋ ሁላ እየነሰራት ነው፣ በእናትሽ እያለ እየለመናት ይገኛል። እኔ ግን አላመንኩም ትላለች ኤፍራታ። ቤቱ በስምሽ የሚያዞርልሽ ይመስልሻል? እንደዛ ካላረገ በፍጹም በምንም ቢሆን በምንም አለቆም ትላለች። ከዚህ በኋላ ደግሞ አሸንፍ ያለው ምንም አያመጣም ትላለች ማህሌት። ኢፍራታ ደግሞ መጀመሪያ ቤቱ በስምሽ እንዲያደርግልሽ ጠይቂው ትለዋለች። ደህና ናችሁ ሲል ደህና አይደለንም፣ እናንተ እያላችሁ ምን ደህና አለ? እኔ ምን አረኳችሁ? እሺ እኔ ካስከፋችሁ ይቅርታ አርጉልኝ ሲላቸው ይሳለቁበታል ብሩኬ ላይ። ግን አንተ ምንም እንዳላደረክ ነው እንደሚሰማህ? እባክህ እባክሽ ማለት ይቅርታ አርጊልኝ፣ ልጄ ልትሞትብኝ ነው፣ እባክሽ እርጅኝ። ኧረ ተነስ፣ ኧረ በእናትህ ሰው ላይ እንዳታስፈርድብኝ ተነስ እባክሽ ማሌት፣ ልጄ ልትሞትብኝ ነው፣ ልጄ ላሳክምበት ተይኝ። እኔ እኮ ምርጫ ሰጥቼሃለሁ። ምንድነው የምትፈልጊው? ከእኔ ጋር አንድ ቤት ለመኖር ከፈለግሽ ነይ እሺ፣ አሁን እንሂድና አብረን እንኖር፣ ችግር የለውም። እባክሽ ማሌት እንደፈለግሽ ሆነሽ ትኖሪያለሽ። እባክሽ ዘላለሜን ቢሆን እገዛልሻለሁ፣ እርጅኝ በማለት እንግዲህ ማህሌትና ኢፍራታን በአቅሟ እንግዲህ እየተሳለቀችበትና ተረት እንግዲህ መጀመሪያ እንጂ መጥኖ መደቆስ አሁን ምን ያረጋል ድስት ጥዶ ማልቀስ እያለች እንግዲህ አሁን አጭበርብረህ በልጅ ስም ያደረግከው ቤት አሁን በእሷ ቶሎ ብለህ አዙርላት ብላ ትነግረዋለች ይፍራታ ማለት ነው። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁልኝ? ሰላም ነው ወይ? ሰላማችሁ ይብዛ። ሁላችሁም ስለምታበረታቱኝ ሀሳብ አስተያየታችሁ ስለምሰጡኝ እጅግ አድርጌ አመሰግናለሁ። ሁላችሁም በቅንነትና በመልካምነት like፣ subscribe እያረጋችሁ ለፉ። ያው ኢትዮጵያ ሀገራችን ሰላም ያርግልኝም እንግዲህ ለሁላችንም ሰላም ያደርግልን እላለሁ። ክፍል እንግዲህ ምሳሌ ክፍል 45 በጣም አስተማሪና ውስጡ ብዙ ነገር ትምህርት አዘል ነገር ያለው እንግዲህ ክፍል 45 ይዤላችሁ መጥቻለሁ። ሁላችሁም ስለምታበረታቱን እናመሰግናለን። ክበሩልኝ ማለት ነው። ያው እንግዲህ ያው እንደምታውቁ ማህሌት አልተቻለችም። እንግዲህ አሁንም እንደለመደብህ ምን ልታረገኝ ነው ብላ እንግዲህ አላመነችውም ብሩኬ። እሱ ደግሞ ልጁ በጣም ስለታመመችበት ህመሟ ስለጸናባት ያው እየጠየቃት ይገኛል ማለት ነው። እኔ ምንም እንትን አልልሽም፣ እሷ ደግሞ እንደለመደ እንግዲህ ልታጠቃኝ እንዳይሆን አለበለዛ ፖሊሶች ይዤ ነው የምጠብቅህ በማለት ለምን ፖሊስ አስፈለገች ስላት፣ አይ ፖሊሶች እኮ ደህንነት እንዲጠብቁ እንደባለፈ እንዳታረገኝ በማለት እንጂ አንተ ለማሳሰር አይደለም በማለት መልሳለታለች ማለት ነው። ቤተሰቦቼ ማለት ነው። እና ያው እንግዲህ ተንበርክኮ ሁላ ጠይቋታል ማለት ነው። ኧረ እባክሽ ምሳሌ ተይ፣ እባክሽ መሀሌት፣ ምሳሌ በጣም ተጎድታብኛለች፣ ስለዚህ መታከም አለባት፣ እርጅኝ አግዥኝ እያለ እንግዲህ ማጸናታል ማለት ነው። ያው ኤፍራታም እንደምታውቁ ነገሩ ምንም ነገር እንዳይካሄድ ከእሷ ጋር አለበለዛ ጠቅላላ በስምሽ ካላረገ በስተቀር እንዳታምኚው፣ እንዳትሸነፊለት፣ እንዳታዩ በማለት ያው እሷም እየመከረቻት ትገኛለች ይፍራታ ማለት ነው። ማህሌት ግን አይ እኔ እኮ አሁን አሸንፌያለሁ እንዳታስቢ፣ እኔ ወደኋላ አልልም፣ አላማዬም አልተውም በማለት እንግዲህ እንትን እያወራች ትገኛለች ማለት ነው። እሷ ናት እንግዲህ እየሌለ ያለ ነገር እያለች እንግዲህ እንትን ምትላት ማለት ነው። እና በጣም ያሳዝናል። እንግዲህ ሞገሴ በሩ በጣም እንግዲህ እያንኳኳ ነው። በሩ ግን ቆልፈሸዋል እያለቻት ነው። አዎ ተቆልፏል። ተቆልፏል ወይስ እንዴት ነው ስትላት ጊዜ አዎ ተቆልፏል። ከዛ ይፍራታ ሂጂ እንዳታስገድኝ፣ በሩ ሂጂና ቆልፊው፣ በደንብ ቆልፊው፣ ጉድ እንዳታረጊኝ። ቆለፍሹ ስትላት አዎ ቆልፊዋል። ማነህ በይ ውስጥ ሂጂና ጠይቂው ማነህ ትላለች ይፍራታ። ክፈቺ ይላል ሞገሴ። በሩ በጣም ነው የሚደ ሞገስ ነህ እንዴ ሞገስ ነህ ትላለች። ክፈቹ አለቅሽም ብያለሁ፣ ክፈቹ በሩ ክፈችልኝ። ምን ፈለግ ስትለው ክፈች ብዬሻለሁ፣ እኔ እንደሆነ አልምርሽም አንቺ ካዲ ይላታል። ካዲማ አንተ ነህ ራስህ ነህ የካድከኝ ትላለች። ክፈች ብዬሻለሁ፣ በሩ ክፈች፣ አለቅሽም፣ አንላቀቅም፣ ምንም አታመጣም። ደግሞ እየጠጣ መንገድ ለመንገድ መውደቅ ጀምረሃል፣ ደግሞ ያምርብሃል። አንቺ ገለሽኛል፣ ከዚህ በኋላ ግን ዋጋ ትከፍያለሽ ይላታል። ቀድመ የጠጣህበትን ክፈል፣ ደግሞ በአንድ ደቂቃ ውስጥ ከዚህ ቦታ ማትሄድ ከሆነ ፖሊስ ነው ምጠራልህ፣ አለበለዛ ዞር በር ከበሩ ላይ ያለች። ሞገሴ ደግሞ ክፈቺ፣ ገለሽኛል፣ አልምርሽም፣ አልለቅሽም፣ አንቺ ነሽ እንደዚህ እያደረግሽኝ ያለሽው፣ ለውድቀቴም ሰበብ የሆንሽ አንቺ ነሽ በማለት እንግዲህ ለማህሌት ጠይቋታል። ማህሌትና ኤፍራታ እንግዲህ በሩ ቆልፎ ቤት ውስጥ ተቀምጠዋል። በሩ አንከፍትም በማለት ማለት ነው። እንግዲህ ሞገሴ በኃይለኛው እንግዲህ በሩ ደብድቦታል፣ ግን አልከፈቱትም ማለት ነው። ቅድስትና እንግዲህ ብሩክ ማህሌት ምን አለች? ምን እንዳለችኝ ታውቂያለሽ? ምን አለችሽ? ማህሌት እኮ ቤቱ በስሜ ካላዞርክልኝ እከስሃለሁ ብላኛለች። ምሳሌ ስትለው እኔ በህይወቴ እንደሱ ያስተማረኝ ሰው የለም። ሰው አብረሽ ስለበላሽና ስለጠጣሽ አውቀዋለሁ ማለት በጣም ዘበት ነው፣ በጣም ይከብዳል። በስሜ አዙርልኝ አለበለዚያ አልከስህም ብላኛለች። እንዶ ጋሽ ምን አይነት ጭካኔ ነው ያለባት? ከእሷ ጭካኔ የበለጠ ነው። ምን አይነት ሰው እንደሆነች በቃ ከኔ ጋር አለመኖሯ ስታረጋግጥ ቤቱ በስሜ ይደረግ እያለችኝ ነው። እሺ አሁን ለምን ጋሼ መኪናው ለምን አሸጠውም ስትልም ጠቅላላ እኮ አሳግደዋለች። እኔ እንዴት አድርጌ ነው? እሷ ደግሞ በዚህ ቤት ምንም መብት የላትም ይላል ጋሼ። ምሳሌን አሳክማት እያየሻት አይደል እንዴ ቅድስት፣ እያየሻት አይደል እንዴ? እኔ እኮ አንቃ ነው የያዘችኝ፣ ወደኋላና ወደፊት እንዳልል አንቃ ይዛኛለች። እና በቃ ማለት ያልገባት ነገር እሷ እንግዲህ ልጄ በህይወት እንደማትኖር ነው የሚመስላት። እኔ በጥፊ እንኳን ስመታ በእስር እየሸሸሁ ያለሁ መታሰርም መሸሻ ያለሁት ለልጄ ብዬ እንጂ ፈርቼ እንዳልሆነ ማወቅ አለባት። ግን እሷ አላወቀችም። አይ ጋሼ መጀመሪያ ማርቀብ ብታስምለው ይሄ ሁላ ውስጥ ማትገባም ነበር። እስቲ ቅድስት አስቢ፣ ቤቱ በእሷ ስማ ዙሬ ከዛ በኋላ ልጄ ሞታ አስቢ ውስጥ ቅድስት እንደዚህ ነው የምታስበው ማህሌት እንደዚህ ነው የምታስበው በማለት እሱም በጣም ተበሳጭተዋል ብሩኬ ማለት ነው። ቅድስቴ ደግሞ እያረጋጋችው ትገኛለች። ሌላው ነገር ሁሉም በኋላ ይደርሳል። አሁን ይልቁስ ጋሼ ተረጋጋ፣ መፍትሄው መፈለግ ይሻላል ምሳሌ እንድትታከም እንጂ ሌላው ነገር ያው እንደዚህ ተበሳጭተህ እንትን አትበል፣ ያኔ ሁሉም ነገር ይስተካከላል። ግን ጋሼ ምሳ እየደረሰ ነው ትላለች። አይ ቅድስት እኔ ሰሞኑ ምግብ አልበላም ብሎኛል፣ ማታም አልበላ ቁርስም እኮ አልበላም ጋሼ ስትለው ችግር የለውም በኋላ አንድ ላይ እንበላለን፣ ቻው በቃ ቻው ጋሽዬ መልካም ቀን ትላለች ቅድስት። እሺ ቻው ቅድስት በማለት እሱም እንግዲህ ከቤት ይወጣል። እንግዲህ ሁሉም ነገር ፈጣሪ ካንተ ጋር ይሁን ብላ ቅድስትም ትሸኘዋለች ማለት ነው። ብሩኬ እንግዲህ በጣም እንግዲህ ያው በምሳሌ መጣ በጣም ተናደዋል ማለት ነው። ማለት እኮ ቤቱ በስሜና ዙሪልኝ ብላለችኝ እኮ ሞገሴ ሲልበት ሞገሴ ደግሞ እንግዲህ ሳቀበት ማለት ነው። ደግሞ እንደዛ አለች እንዴ እንደዛ አለች አለ እና ዙርላታ ምን እያሰብክ ነው ይላል ሞገሴ። የምሬን እኮ ነው ሞገስ፣ ምን ሆነህ ነው? ይኸውልህ ቤትን እንኳን አዙረህላት የምትለቃ አይመስለኝም። እሷ ኃይለኛ ናት። ለዘላለም ባሪያ እንድትሆን ፈርም ነው የምትልህ። ሞገስ ስለ ሁሉም ነገር በጣም ይቅርታ። ኧረ የምን ይቅርታ ብለህ ነው? እኔ የምን ይቅርታ? እኔን ተስፋ አድርገህ የኖርከው አንተ። እኔ ምንም ችግር የለውም። ልጅህን የምታጣት መሆኑ ግን በጣም ይቅርታ። ታውቃለህ ግን ሞገስ በጣም ግራ ገባኝ። ምን እንደማረግ ጨነቀኝ፣ ማረጎ ጠፋኝ፣ ሁሉም ነገር ጨለመብኝ፣ ሁሉም በር ተዘጋብኝ። በህይወቴ እንደዚህ የጨለማ ጊዜ አሳልፌ አላቅም። በጣም ተጨናንቄ ያለው መንገዱ ሁላ ተዘጋግቶብኛል። ምን እንደማረግ ጠፍቶኛል። አቅም አጣሁ። ሞገሴ ምን ላድርግ? እኔ የሚሰማኝ ልክ እንደዛ ነው ብሩኬ። እናቴ ደውላ ምን አለችኝ መሰለህ? እናቴ ደውላ ገጠር ያለው ዘመዶቻችን ከብቶቻቸው በድርቅ አልቆባቸዋል። ያው መጥተህ እንድትረዳቸው አንተን እየጠበቁ ነው እንድትረዳቸው እያለችኝ ነው። እሷ እንኳን ያሳዝናል አለ ብሩኬ። እናቴ ጋሪ እንድገዛላቸው እርግጠኛ ሆና ነበረ። ተስፋ ሰጥታቸዋለች። ግን እንደዛ ነበር የነገረችኝ፣ ግን አልተሳካም። ቆይ ግን ለምን እውነቱን አትነግራቸውም ለእናትህ? ለምን እንዴት ብዬ ነው ምነግራት? በእኔ እንደሚያልፍላት ነው እኮ። እንዴት አድርጌ ነው አሁን ምነግራት? በእኔ ጥሩ እንዲሆንላት ነበረ። እና ብሩኬ እንዴት አድርጌ ነው ምነግራት? እኛ በጣም ድሃ ነበርን ታውቃለህ። ምሳና እራት እንኳን ዳቦ በሻይ ነበረ ምንበላው። በጣም በድህነት ነበር ያደግነው። አሁን ወደዛም ተመልሻለሁ ወደ ድህነቴ አትመለስም ይላል ብሩኬ። ሞገሴ ግን ያው ድህነቴ ተመልሻለሁ፣ ድህነት የለመድኩት ነው፣ ግን በጣም ድህነት በጣም ያስጠላል ይላል ማለት ነው። አንተ ግን ለማንኛውም ተስፋ አትቁረጥ ሲለው እንዴት ነው ተስፋ ማልቆርጠው? ልጄ ብትሞት አንድ ነገር ብትሆንስ እንዴት አባት ሆነህ ማሳከም አለመቻልህ በጣም ነው የሚከብድ። ለእሷ አለማረግህ ስታስበው በጣም እንዴት ተስፋ አልቆርጥም? እኔ እኮ ተስፋ ቆረጥኩኝ፣ አልቻልኩም። ተስፋ ቆርጫለሁ። አለማሳከሜ አባት ሆኜ እሷን አለማሳከሜ ተስፋ ቆርጫለሁ። በቃ የቻልከው አክል እኮ ለፍተህ ደክመሃል እና ከዚህ በላይ ምን ታረጋለህ? እና እጅን አጣጥፈህ ቁጭ በል እያልከኝ ነው? እና ምን ታደርጋለህ? ደከምክ፣ ለፋህ፣ ወረትክ፣ ማን ከሞት ሚቀር አለ? እኔም እኮ አንተ ሟች ነን፣ ወደዛ ነው የምንሄድ። የአቅምህ አደረግክ እንዴ? ከዚህ በላይ ምን ትሁን? በጣም ለፍተሃል እና ተዋት፣ አይንህ እያየ ትሙት እያልከኝ ነው? ሌላ አማራጭ ካለ ሞክራ። ታዳ ምን ይደረግ? አንተ ነፍሷ በክር አስረህ ልታስቀራት ነው? እንዴት እንዲህ ትለኝ? እንዴት ምሳሌ ትሙት ትለኛለህ? በአንተ ግን ይሄን አልጠብቅህም። ደግሞ ምን ላድርግ? እኔ እኮ ችግርህን እየነገርከኝ እያስጨነቅከኝ ነው። ሞገስ ይቅርታ አስጨነቅኩ። ችግሬን ችግር ስለመሰለኝ ነው። የእኔ ችግር ያንተ ችግር ስለመሰለኝ ነው። ይቅርታል። ችግርህ ችግርህ አይደለም እያልከኝ ነው እንዴ? ምን እያልከኝ ነው ብሩኬ? እንዴት እንደዚህ ትናገራለህ? በአንተ ምክንያት መሰለኝ እዚህ ውስጥ ችግር የገባሁ፣ አንተ ለማዳንና ለማትረፍ ብዬ እዚህ ዕዳ ውስጥ የገባሁት። እንዴት ችግርህ ችግር አይደለም ትላለህ? በማለት እንግዲህ ብስጭት ብሎ ሞገሴም እንግዲህ በጣም ተሰምቶ፣ ሞገስ አትጩህብኝ፣ በእኔ ምክንያት ብቻ አይደለም ራስን ሚስጥርህን አሳልፈህ ሰጥተህ ነው ስትል ከሰከስ በለኛ፣ ለእኔ ብለህ አስበህ አይደለም በለኛ። እንዲህ አንተ ግን ምን አይነት ውለታ የምትበላ ካዲ ነህ? ምን አይነት ነህ? ምን አይነት ነህ? እኔ እንደዛ አላልኩም አልክ እንጂ ገና ለገና አይጠቅመኝም ገንዘብ የለውም በማለት አይደል እንዴ እንደዚህ የምታረግ? ልብ በል፣ በአንተ ነው ይሄ ውስጥ የገባውኝ። ስለዚህ አንተ ግን ውለታው ጥሩ አድርገህ ነው የመለስክልኝ። እኔ ላይ በመጮህ በፊት ሚስትን ቅጣ፣ እሷ ናት፣ እሷን አሸንፍ። እሷ እዛ እዚህ አይደል እንደምታንከራትትህ እሷን ቅጣት። ዞር በልልኝ፣ ሁላችሁም ገደል ግቡ በማለት እንግዲህ ብሩኬ በጣም ተበሳጭቶ ብሩኬና ሞገሴ እንግዲህ ያው ብሩኬም ጥሎት ሄደ፣ ሞገሴም እንደዛው ማለት ነው። ያው ተበሳጭተዋል። ለምን ሞገሴም እንዴት ላንተ ብዬ ነው ይሄ ሁላ የለፋሁና ውጣ ውረድ የወረድ ጣጣ ውስጥ የገባሁኝ።
እኔን ሳይሆን ማስፈራራት ያለብህ በሰንሰለት እዛ እዚህ የምታረግህ ሚስትህን እሷን ሂድና እሷን እንትን አስፈራራ በማለት ያው ሞገሴ እንዴት እኔ ያረኩልህን ነገር ትክዳለህ? በማለት ያው ብሩኬ ደግሞ አልካደውም። ያው እሱ ጨንቆት ነው ያኔ እንዴት ይሻለኛል ስለ ምሳሌ ነገር እንዴት ልሆን ብሎ ነው እንግዲህ አንድ ሰው ሲጨንቆ ለአንድ ሰው ያወያያል እና ሲያወያየው ያው አልተመቸውም ማለት ነው። በጣም ነው የጮኸው፣ በጣም ነው የጮኸበት ማለት ነው። እኔ እንጃ በጣም ነው የሚያሳዝን ብሩኬ ግን። ቅድስት አይናችን እያየ ልጅቷ እኮ እየሄደች ነው። ምንም ነገር እኮ የለ አንቺ የሰጠሽኝ በፊት 1 ሚሊዮን እንኳን አይሞላም። እሱ ደግሞ ለትራንስፖርት አይበቃም። ጋሼ በቃ ቤቱንም ለሌላ ሰውም ቢሆን ሽጠው ቤቱና መኪናው። ቤቱ ፍርድ ቤት ቀጠሮ ላይ ነው ያለው። ቅድስት ደግሞ ክርክር ያለበት ቤት ማን ይገዛኛል? ሞገስ አይገዛውም ግን ትላለች ቅድስት። አይ ሞገስ እኮ አስቀይሜዋለሁ እንዴ አስቀየምኩት። አዎ በብስጭት ያልሆነ ነገር ተናግሬ በጣም ነው ያስከፋሁት። ይቅርታ ጠይቀው ምን ችግር አለው? ደግሞ የራሱ ጉዳይ ሀላስ እኔ አውቄ አይደለም ያው ተናድጄ ነው። አሁን የሚሰማኝ ስሜት ጥሩ አይደለም። ቅድስት ጋሼ ተስፋ እንዳትቆጥር ሁላችሁም ተስፋ እንዳትቆርጡልኛላችሁ። እስቲ በእኔ ቦታ ሆኑና አስቡ እንዴ እናንተ እስቲ በእኔ ቦታ ብትሆኑ እስቲ እንዴ ተስፋማ አልቆረጥክም እኮ እንዴ። ስለዚህ ተስፋማ ብትቆርጥ እኮ ምሳሌ ይዘሃት አትሄድም ነበር። እሺ እስከ መቼ ነው መታከም አለባት አሉ። 4 ወር አሉኝ እና 4 ወር ከ4 ወር በኋላስ ትሞታለች። እየሞተች ነው። ምናልባት ከዛ ቀንማ ካልሞተች አረ በቃ ጋሽ የሆነ ነገር ብታረግ የሆነ መፍትሄ ቢኖር ጥሩ ነው ትላለች ቅድስት ማለት ነው። ያው ጊዜዋ እያለቀ ነው፣ ጥቂት ጊዜ ነው ያላት እና ቅድስት ደግሞ ቤቱና መኪናው እንደምንም ለሌላ ሰው ሸጠኸው አሻሽጠኸው እንድትታከም ሲለው ያው ቤትና መኪና ታግዶብኛል በፍርድ ቤት ስለታገደ ማስለቀቅ አልችልም በማለት ያው እንግዲህ እድሜ ማህሌት ናት። አሁን እንግዲህ ማህሌት ናት ሁሉም ነገር እንዳይሸጥ እንዳይለወጥ ያደረገችው እንግዲህ ምንም አይሆን ነገር ነው ብሎ እንግዲህ ለቅድስቴ አላት ማለት ነው። ቤተሰቦቼ እንግዲህ መጨረሻው እንዴት እንደሚሆን ምናየው ይሆናል። ሰላማችሁ ይብዛልኝ ሁላችሁም ማለት ነው።